On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር ሊያጠናቅቅ ተቃረበ። ይሄ ሰበር መረጃ ነው። ዴቪድ ኦርንስቴን አሁን አወጣው። Close ነው፣ በቃ አለቀ። እየጠቀለለው ነው።
በጣም ትልቅ ዜና ነው። እኔ ቶሎ አሁን አዎ፣ ግን ስጠብቅ የነበረው እንደገና ኒውካስትል ዩናይትድ ተጨማሪ ጥረቶች ያደርጋል።
አሁን የ7 ደቂቃ ነው። በቃ ዴቪድ ኦርንስቴን የሚለው "Man United closing in on Benjamin Sesko deal", breaking news ነው።
ስቱዲዮ ከገባን በኋላ ያሉትን የወሬ እድገቶች ከቤንጃሚን ሼሽኮ እና ከማንቸስተር ዩናይትድ ጋር በተያያዘ ለመስማት ትልቅ ፍላጎት እንዳላቸው እየገለጹልን ነው። ስለዚህ ያየናቸውን መረጃዎች አሁን እኛም እናቀርባለን።
መልካም። የማንቸስተር ዩናይትድ ለእኔ የኔን አረዳድ ነው። የኔ ብዬ ስናገር የአንቺ ተቃውሞ ካለ ለማስተናገድ ዝግጁ ነኝ። የማንቸስተር ዩናይትድ ጉብዝና የታየበት የዝውውር ሂደት ነው ብዬ ነው የምገልጸው ነው የቤንጃሚን ሼሽኮን ዝውውር። ምክንያቱም ማንቸስተር ዩናይትድ financially በኒውካስል ዩናይትድ የተበለጠ የሚመስል ነገር ኖሮም systematically የልጁን ፍላጎት ወደ ራስ መሳብ ከተቻለ እዛ ውስጥ ጉብዝና ቢኖር ነው። እንደዚሁም ደግሞ የገንዘብ ቁጥር ከፍ ማለት ሳይሆን ይዘሽ የምትቀርቢውም ሀሳብ በዝውውር አፈጻጸም ወይም በዝውውር ስኬት ላይ ቦታና ዋጋ እንዳለው የሚያሳይ ነው። መቼም ቢሆን መቼ 90 ሚሊዮን ዩሮ ይሻላል ከ85 ሚሊዮን ዩሮ ለሻጭ ክለብ። ይሄ ሆኖ ሳለ ግን 85ቱን offer አርቢ ላይፕሲች የሚቀበል ከሆነ ማንቸስተር ዩናይትድ ኒውካስል ላይ ብልጫ የወሰደው አንድም በገናና ታሪኩ፣ በታላቅ ክለብነቱ፣ globally giant የሆነ ቡድን በመሆኑ ነው። አንድ ሁለትም ደግሞ እንደዚህም እንኳን ብትሆኚ ሁለት ነገሮች ናቸው ታሳቢ የሚደረጉት። አንደኛው financial terms ምንድን ነው ለሻጭ ክለብ የምታቀርቢው በገንዘብ ደረጃ ይሄንን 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 አደርግልሃለሁ ልጁን ለመግዛት ሁኔታዎችን የምታመቻችልኝ ከሆነ፣ ምንስማማ ከሆነ ትያለሽ። ሁለተኛው ደግሞ structure of the deal የሚባል አለ። I think ማን ዩናይትድ upper hand ኡን እየወሰደ ያለው በ structure of the deal ነው። ስምምነት ውስጥ ምን ምን ይካተት፣ ምን ምን ይኖር፣ እነዚህን የሚባሉትን የገንዘብ ቁጥሮች እንዴት አድርጌ ልስጥህ፣ እንዲመቸው አረገ ነው ሪፖርቱ የሚለው። እንዲመቸው ማለት ለአርቢ ላይፕሲች እንዲመች easily achievable አደረገው። ስለዚህ ይሄንን ይዞ የቤንጃሚን ሼሽኮን ዝውውር ለማጠናቀቅ አሁን ከደቂቃዎች በፊት በሚነገረው ልክ ካደረሰው ጎበዝ ቢሆኑ ነው። ሁለተኛው መረጃ መሆን ያለበት ማንቸስተር ዩናይትድ ይህንን ልጅ አሁን በሚጠቀሰው ዋጋ ማሻሻያ የማይደረግበት ከሆነ 85 ሚሊዮን ዩሮ ሊያወጣና የራሱ ሊያደርገው ነው ቤንጃሚን ሼሽኮን። ስለሆነም ለማቲያስ ኩኛ ያወጣው ሲደመር ለብሪያን ኤምቤሞ ያወጣው ሲደመር ለቤንጃሚን ሼሽኮ ከ200 ሚሊዮን በላይ ሆነ። PSR በሚባለው ነገር ተጠፍሮ ተይዞ ይሄንን ማድረግ ከቻለ ambition ኑን ያሳያል፣ commitment ኡን ያሳያል። ታላቅነትን ለመመለስ፣ የአሰልጣኙን የዝውውር ጥያቄ ተግባራዊ ለማድረግ የሚሰራው ስራ የክለቡን commitment ያሳያል። እስካሁን ድረስ በገንዘብ የተሸጠ ተጫዋች ደግሞ ሳይኖር ነው ይህንን እያደረገ ያለው። መሸጡ አይቀርም፣ ግን ከመሸጥ በፊት እንደነዚህ ያሉ ትልልቅ ዝውውሮችን ለማጠናቀቅ committed ሆኖ መስራቱን ግን ዋጋ አለመስጠት፣ ትኩረት አለመስጠት አይቻልም ብዬ ነው ማምነው እኔ። ከዛ ጋር ተያይዞ ግን ማንቸስተር ዩናይትድን በተመለከተ የአሁን የቅርብ ደቂቃ መረጃዎች በዴቪድ ኦርንስቴን እና በስካይ ስፖርትስ የሚነግሩን ነገር የማንቸስተር ዩናይትድ ደጋፊዎች ከአሁን አሁን እንበለጥ ይሆን ወይ በኒውካስል ዩናይትድ እያሉ ሲሰጉበት የነበረ፣ አንዳንዶቹ ደግሞ ከአሁን አሁን ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር ጨረሰ የሚባለውን ዜና ለመስማት እየጓጉ ተስፋ እያደረጉ ከሆነ፣ እነዚህ ሁለት ትልልቅ እና ታማኝ የሆኑ የመረጃ ምንጮች የሚነግሩን "Manchester United are closing in on a deal to sign Benjamin Sesko from RB Leipzig" ይላል። ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር ከአርቢ ላይፕሲች ለማጠናቀቅ ጫፍ ላይ ደርሷል። ጫፍ የሚባል ነገር አልነበረም። ሌሊት 9 ሰዓት ከ2 ደቂቃ ላይ አይቻለሁ። ከዛ በፊትም አልነበረም። የነበረው የዩናይትድና የኒውካስል ፉክክር የሚል ነው። እዛ ውስጥ የኒውካስልን ስጋትና ፍርሃት ቀደም ብለንም ስንገልጸው እንደነበረው እዛ ውስጥ የማንቸስተር ዩናይትድ ሰዎችን መረጃ based የሆነ ነገር ነው ያደርጉ የነበረው። ማንቸስተር ዩናይትድ ለምንድን ነው ትናንትና ምሳ ሰዓት አካባቢ offer ያደረገው? ሌሊቱን አወራው፣ ልጁን ቁጭ አድርጎ አወራው፣ ቤንጃሚን ሼሽኮን ማለት ነው። አወራው አወራው፣ ነገረው፣ መንገር ያለበትን ነገር፣ ማስረዳት ያለበትን ነገር፣ ከእኛ ጋር ብትሆን ምናምን ብለው ነገሩት። ፕሮጀክቶቻቸውን፣ ሀሳባቸውን፣ የገንዘብ ጥቅሙን፣ የኮንትራት ጊዜ ምናምን የሚባሉትን ነገሮች በሙሉ፣ ትልቅ ታሪክ የመስራት አጋጣሚ የራሱ ሊሆን እንደሚችል ምናምን በደንብ አወሩት። Convinced እንደሆነ አወቁ፣ አምኗል፣ ተቀብሏል። እንደዛማ ካላችሁ ምርጫ እናንተ ናችሁ ብሏቸዋል ነው የሚሉት የጀርመን ሰዎች እኮ። የሼሽኮ ስጋት የነበረው ኒውካስልን እምቢ ብሎ ማንቸስተር ዩናይትድ እና አርቢ ላይፕሲግ ሳይስማሙ የቀሩ እንደሆነ አየር ላይ መቅረት አይፈልግም፣ መውጣት ይፈልጋል። በተደጋጋሚ ሲባል እንደነበረው ማንቸስተር ዩናይትድ ለአርቢ ላይፕሲች official offer የሚያቀርብ ከሆነና በሁለቱ ክለቦች መካከል የመስማማት እድል ኖሮ የምርጫ ጉዳይ ላይ ሲደርስ ምርጫ የማንቸስተር ዩናይትድ ነው ብሏል። ግን ይሄኛውን በር መዝጋት አለመፈለግ ነው እንጂ ከማን ዩናይትድ ይልቅ ኒውካስልን መምረጥ አልነበረም ነው የሚሉ ያሉት። አሁን ይሄ ደግሞ እንደገና ቅድም እንዳልኩሽ ለሊት 9 ሰዓት ከ2 ደቂቃ ላይ የማንቸስተር ዩናይትድ ሰዎች የበለጠ እርግጠኛ ሆኑ ነው። አሁን ስለ እነሱ ነው። የዩናይትድ ሰዎች convinced ሆነዋል። የዩናይትድ ሰዎች guaranteed ሆነዋል። ዋስትና ነገር ተሰምቷቸዋል። ልጁ እንደማያመልጥ ከእጃቸው። አንዳንዴ ለክብርም ትጠነቀቂያለሽ፣ አንዳንዴ ለስምም ትጠነቀቂያለሽ። ስለዚህ ለዛ በጣም ተጠንቅቀው ሰርተው ሰርተው እርግጠኛ ሆነው ነው offer ኡን ያቀረቡት። ከዛም በኋላ ደግሞ እድገቱ ወደዛ እየመጣ እየመጣ መጥቷል። አሁን የሌሊት 9 ሰዓት ከ2 ደቂቃ ወሬ ወደ ምን አድጎ መጣ? እነ ዴቪድ ኦርንስቴንም አውቀናል ወደ ማለት መጡ። ያወቁት ከማንቸስተር ዩናይትድ ሰዎች ብቻ ደግሞ አይደለም። የምታምኝ ወይም ለማመን የምትገደጅበት አንደኛው ምክንያት one sided የሆነ information አይደለማ። ይሄ ባለአንድ ወገን፣ አይ የዩናይትድ ሰዎች ነግረውኛል፣ የዩናይትድ ሰዎች እንዳሉት ምናምን አይደለም እየተባለ ያለ፣ እኛ እንደተረዳነው ከምን ከተለያዩ የመረጃ ምንጮች ብለው እያስቀመጡ ያሉት ይህንን ነው። እናም ዴቪድ ኦርንስቲን አሁን ከደቂቃዎች በፊት ባወጣው መረጃ ላይ የሚጠቅሰው ነገር የኦልትራፎርድ ሰዎች ወይም የማንቸስተር ዩናይትድ ሰዎች ከኒውካስል ዩናይትድ ጋር የ22 ዓመቱን ስሎቬኒያዊ የፊት መስመር ተጫዋች ለማስፈረም ሁለቱም offer ያቀረቡ ቢሆንም፣ ኒውካስል ዩናይትድ መጀመሪያ ካቀረበው ላይ እንደገና ጨምሮ አርቢ ላይፕሲችን ለማሳመን የጣረ ቢሆንም፣ በሚቀጥሉት 24 ሰዓታት ውስጥ ማንቸስተር ዩናይትድ፣ ማለት ባለፉት 24 ሰዓት ውስጥ ማንቸስተር ዩናይትድ ያቀረበው offer ግን የኒውካስል ዩናይትድ ተጫዋቹን የማግኘትን እድል አሳስቶታል ነው። ይሄንን ካለ በኋላ ግን ኒውካስል ዩናይትድ አሁንም የሚችለውን ነገር ለማድረግ ደፋ ቀና እያለ ነው፣ የቤንጃሚን ሼሽኮን ዝውውር በእጁ ማስገባት እንዲችል።
ጥረት ያደርጋል። ነገር ግን ብሎ ምን አስቀመጠ ዴቪድ ኦርንስቲን? ሼሽኮ ማንቸስተር ዩናይትድ ነው መቀላቀል የሚፈልገው አለ። አሁን ይልና፣ ይሄ ቃል በቃል ይኸውልሽ፣ ሼሽኮ wants to join Manchester United ይልና all parties are now aware of that፣ ሁሉም አውቀዋል። ይሄንን ማን ማን? አርቢ ላይፕሲሽ አውቋል ሼሽኮ ዩናይትድን እየመረጠ እንደሆነ። ዩናይትድ ግጥም አድርጎ አውቀዋል። ኒውካስልም ይሄ መረጃ አለው። ኒውካስል ዩናይትድ ከሁጎ ኤኪቲኬ ዝውውር ለምንድን ነው የወጣው? 70 ሚሊዮን እኮ አቅርቦ ነበር አይደል? ከዛ ልጁ የሊቨርፑል ጥያቄ ሲቀርብ ወደ ሊቨርፑል ሲሳብ ሲያየው ከንቱ ልፋት ነው የሚሆነው ብሎ ነው እኮ የወጣው። አሁን ዴቪድ ኦርንስቲን እንደሚናገረው ማንቸስተር ዩናይትድም፣ አርቢ ላይፕሲችም፣ ቤንጃሚን ሼሽኮም፣ ኒውካስል ዩናይትድም ሁሉም ፓርቲ አሁን ያውቃል። ምንድን ነው የሚያውቀው? ሁሉም አካል ሼሽኮ ማንቸስተር ዩናይትድን መርጧል። በቃ እዚህ ላይ አምጥቼ የዴቪድ ኦርንስቴንን ወደ ጎን አድርጌ የስካይ ስፖርትስን ደግሞ ልንገርሽ፣ የእነሱም ከደቂቃ በፊት የወጣውን መረጃ ማለት ነው። የሚለው ምንድን ነው? ርዕሱ ራሱ የሚነግርሽ ነገር ማንቸስተር ዩናይትድን መረጠ ነው የሚል። እንደሰማነው እንዳወቅነው ምናምን አይደለም የሚለው፣ የቤንጃሚን ሼሽኮ preference ዩናይትድ ሆኗል አለ። በጉጉት የሚጠበቀው ይሄ ከሆነ፣ ይሄ ዜና ከሆነ፣ ይሄ ዜና አሁን ወጥቷል። አርቢ ላይፕሲሽ ከኒውካስል የሚፈልገውን ያገኛል። አርቢ ላይፕሲሽ ከማንቸስተር ዩናይትድም የሚፈልገውን ያገኛል። ስለዚህ ከዩናይትድም አገኘ ከኒውካስልም አገኘ ልዩነት ከሌለው ለሱ ከክለቡ ጥቅም አንጻር ምርጫውን ለሼሽኮ ይተዋዋል ካልን ይኸው የስካይ ስፖርትስ ምን ይላል? ቤንጃሚን ሼሽኮ transfer news፣ RB Leipzig forward prefers Man United bid to Newcastle approach አለ። ከኒውካስል ይልቅ የማንቸስተር ዩናይትድን መርጧል አለ። ይሄ ነው አሁን ያለው እውነት። እዚህ እውነት ላይ ደርሰናል። ስለዚህ የዴቪድ ኦርንስቲን ማንቸስተር ዩናይትድ ይህንን ዝውውር ሊያጠናቀቅ ተቃርቧል የሚለው የቅርብ ደቂቃዎች መረጃ ከተወሰኑ ሰዓታት በኋላ deal agreed ምናምን ወደሚል ደግሞ ነው የሚያድገው። እንዲያድግ የሚጠበቀው እሱ ብቻ ነው። Details ላይ ይሰራሉ። ከዛ እሱ ወደ ወረቀት ወደ ሰነድ ይቀየራል። ተስማምተዋል። በቃ
ያለቀ ጉዳይ ነው እያሉ ያሉ።
እያሉ Advanced ነው።
አዎ።
በቃ የመጨረሻው ምዕራፍ ላይ ደርሰዋል። አሁን ለምሳሌ የመጨረሻው ምዕራፍ ላይ ደርሰዋል ተብሎ የዮኮሬሽ ዝውውር it takes time አደለ? እንደዛ አይነት ነገር ደግሞ ይኖራል እንዳቲ አርቢ ላይፕሲጅን ያስበረገገ ነገር ነው። Add-ons ኡ ማንቸስተር ዩናይትድ ያቀረበው ራሱ ዝም ብሎ ነው ስሙ add-ons የሆነው እንጂ add-ons አትበሉት ነው እኮ የተባለው። Easily achieve የሚደረግ፣ easily የሚያገኙት ነው። ይሄ የልጁ 20 ጎል ካገባ፣ 30 ጎል ካገባ፣ እንዲህ ዋንጫ ከበላን ምናምን አይነት ነገር ያለመገኘት እድል ያለበት ነገር አይደለም። ቀን ቆጥረሽ የምታገኘው አለ አይደል? የሚጠበቅብሽ ቀን መቁጠር ብቻ መሆኑን እንዳይቀር አድርጎ ነው ማን ዩናይትድ approach ያደረጋቸው።
መሆኑ የማይቀር
ስለዚህ ያም አይጠበቅማ። የዮኮሬሽና የአርሰናል ጉዳይ ላይ ስፖርቲንግ ሊዝበን ነበረ condition ኦቹን ሲያስቀምጥ የነበረው። 20 ጨዋታ ሲጫወት 2.5 ትከፍላላችሁ፣ ሌላ 20 ጨዋታ ሲጫወት 2.5 ትከፍላላችሁ፣ ቻምፒዮንስ ሊግ ስትገቡ 2.5 ትጨምራላችሁ። በሚቀጥለው የውድድር ዓመት 20 ሲጫወት 2.5፣ በድምሩ በአራት condition ኦች 10 ሚሊዮኑን ታመጣላችሁ አለ። አረ አንዱን እንኳን ከበድ አድርገዋል አርሰናል። አረ አንዱን እንኳን ዋንጫ ብለው አለ ወይ ጎል ጥቀስልኝ ምናምን አለ። ስፖርቲንግ ሊዝበን እምቢ አለ። እንደዛም የሆነው ምናልባት በዮኮሬሽ እና በሊዝበን መካከል የነበረው እልህ አምጥቶትም ሊሆን ይችላል። የዮኮሬሽ ጉዳይ እንደዛ እንደነበረው የሼሽኮ ጉዳይ እንደዛ የመሆን እድል አለው ተብሎ አይታመንም ነው።
ስለዚህ አሁን በቃ የምንጠብቀው አንድ ትልቁ ነገር የማንቸስተር ዩናይትድንና እንደዚሁም ደግሞ የአርቢ ላይፕዚግን ንግግር ነው።
ወሬው መጨረስ ብቻ።
ወሬው መጨረስ። ምክንያቱም የቤንጃሚን ሼሽኮ ፍላጎት ምን እንደሆነ ታውቋል። ማንቸስተር ዩናይትድ ነው። ሁለተኛ ደግሞ መቼም ለአርቢ ላይፕዚግ አሁን በቀረበው add-ons ላይ አለመስማማት የሚከብደው ነው የሚመስለኝ። በቀላሉ ገንዘብ የሚያገኝበትን እድል ማንቸስተር ዩናይትድ ካመቻቸ ያንን የተመቻቸውን እድል መጠቀም ነው። በዛ ላይ ደግሞ ከዚህ በፊትም ስናነሳ እንደነበረው ከዚህ በኋላም ትልቅ ርዕስ ሊሆን ይችላል ብዬ የማስበው ራስመስ ሆይሉንድ እንደገና ወደ ክለቡ የሚሄድበት፣ ወደ አርቢ ላይፕዚግ የሚሄድበት መንገድም ሊመቻች ይችላል። እዛ ላይ ያላቸው ፍላጎትም በጣም ትልቅ ነው።
እስካሁን ያ swap የማድረግ ወይም ልጁን የመውሰድ ነገር independent ራሱን ችሎ ከሆነ ነው እንጂ የዚህ ዝውውር አካል ሆኖ እስካሁን
የዚህ ዝውውር አካል አይደለም።
ራሱን ችሎ
ራሱን ችሎ ግን ሊሆን ይችላል። አዎ፣ ምክንያቱም እዛ ላይ ያላቸው ፍላጎት ጠንካራ ነው። አርቢ
Promise ም ገብተውላቸው ሊሆን ይችላል፣ እናውሳችኋለን ምናምን ብለው፣ ግን independent deal ቢሆን ነው ለማን ዩናይትድም የሚሻለው። ይሄ እንደ መኪና ሻጭ መኪናህን እኮ ወስጄ ትንሽ ጨምረህበት አዲስ መኪና እኮ ልሰጥህ እችላለሁ ምናምን ሲሉሽ መኪናሽም ሲወስዱ ዋጋ እንትን ይሉሻል። መኪናንም ሲሸጡም ሲገዙም ያተርፋሉ ምናምን እንደሚባል አይነት ነገር እንደ independent deal እንዲሆን ቢያደርግ ማንቸስተር ዩናይትድን የበለጠ ሊጠቀም ይችላል ብዬ እላለሁ። ግን አሁን የሚቀረው ውይይት፣ የሚቀረው ንግግር፣ ድርድር ምናምን የሚባለው ነገር የአርቢ ላይፕሲችን ለማስደሰት ወይም እነሱ የሚደሰቱበትን ነገር finalize ለማድረግ ነው ይልና ዴቪድ ኦርንስቲን ምን ያስቀምጣል መሰለሽ? የክለብ ለክለብ ስምምነት እስካሁን ድረስ አልተደረሰም። ነገር ግን ሁኔታዎች ወደዛ አቅጣጫ በፍጥነት እየተጓዙ ነው፣ በፍጥነት እየሄዱ ነው ይላል። እና ከዛ በኋላ ያስቀመጠው ሀሳብ ትንሽ ገዢ የሚሆን የሚመስለኝ ስሎቬኒያዊው አጥቂ የማንቸስተር ዩናይትድን የመረጠው ከኒውካስል ዩናይትድ ብዙ ገንዘብ እንደሚገኝ እየታወቀ፣ ኒውካስል ዩናይትድ የአውሮፓ ቻምፒዮንስ ሊግ ኳስ ሊሰጠው እንደሚችል እያወቀም መሆኑ ያስገርማል ይላል።
ይሄ ከዚህ በፊትም ማንቸስተር ዩናይትድ ላይ በዚህኛው የዝውውር ጊዜ ከተመለከትናቸው በጣም የሚገርሙ ነገሮች መካከል አንደኛው ይሄ ነው። ለምሳሌ የማቲያስ ኩኛንም የኤምቤሞንም ዝውውር ከዚህ በፊት ስናነሳ ማንቸስተር ዩናይትድን የመቀላቀል ፍላጎታቸው በጣም በጣም ከፍ ያለ እንደሆነ፣ ብዙ ጥቅም የሚያስገኙ ዝውውሮችንም ትተው የማንቸስተር ዩናይትድ ተጫዋች መሆን እንደመረጡ ስናነሳ ነበር። ስለዚህ አሁን ሌላ ደግሞ ቤንጃሚን ሼሽኮንም በተመለከተ አንድ ነገር ስናነሳ ይሄም አብሮ የሚነሳ ጉዳይ ነው ማለት ነው። ምክንያቱም ኒውካስትል ዩናይትድ በደሞዝም ረገድ በሌሎች ጥቅማ ጥቅሞችም ረገድ የተሻለና የበለጠ ልጁን ከገንዘብ አንጻር ከፍ የሚያደርግ ነገር ሊሰጥ ይችላል እና ያንንም ደግሞ እያወቀ ነው ማንቸስተር ዩናይትድን መቀላቀል የፈለገውና ይሄ ደግሞ አንድ ለማንቸስተር ዩናይትድ ደጋፊዎችም እንደዚሁም ደግሞ ለራሱ ለማንቸስተር ዩናይትድም በጣም አሪፍ ነገር ነው ብዬ ነው የማስበው።
አዎ፣ አሪፍ ነገር ነው። ግን ለኒውካስል ዩናይትድ ደግሞ ይሄ በዚሁ ቀጥሎ ማንቸስተር ዩናይትድን ልጁ የሚቀላቀል ከሆነ በጣም አሳዛኝ የዝውውር ጊዜ የሚሆነው ለኒውካስል ዩናይትድ፣ ምክንያቱም ይሄ ፈለገ እንጂ ያገኘ ወይ የሚባል አይነት ገለጻ እሱን የሚጠቅም የሚገልጽ ይሆናል ማለት ነው።
ግን የአይዛክ ጉዳይ እዛው ሊሆን ነው ማለት ነው።
You never know። እሱን ደግሞ ለብቻው ነው እንትን የምንለው። ግን አሁን ለምንድን ነው እንደዛ ያልኩሽ? ኒውካስል ዩናይትድ ሊያም ዴላፕ አለ፣ ቼልሲ ወሰደው። ጃኦ ፔድሮ አለ፣ ቼልሲ ወሰደው። እንደዚሁም ደግሞ ትራፎርድን አለ፣ ማንቸስተር ሲቲ ወሰደው። እንደውም አንዳንድ ሰዎች ሲያሾፉ አርሴን ቬንገር ካል አርሰናል ጋር ስማቸው ይቀራረባል አይቀራረብ? አርሴን ካልሽ የአርሰናል ነው እንጂ የሌላ መሆን አይችሉም። ትራፎርድ እንደውም የማንቸስተር ዩናይትድ ነበር መሆን የነበረበታል።
ስለሚቀራረብ
የአትሌቲክ ላይ እኮ የወጣ ወሬ ነው ነገር፣ ይሄ ዝም ብሎ ለትረባ እኮ አይደለም። ይሄ ስመር ዝውውር ምናምን አይነት ነገር ብሎ እንትን ሲል ነበር። ትራፎርድ ግን ከበርንሊ ወደ ኒውካስል እንዲሄድ ነበር በጣም የተፈለገው። 12 ወራት ተከታትለውታል። ግን finally ወደ እነሱ አልሄደም። ብሪያን ኤምቤሞ ላይ ፍላጎት ነበራቸው። የፈለጓቸውን በሙሉ ማግኘት አልቻሉም። እዚህ ላይ እንደገና ደግሞ አሌክሳንደር አይዛክ ሊሂድ እያለ እየወተወታቸው ነው። ይሄ ዝውውር ወቅት ለኒውካስል አልተመቸውም ልንል እንችላለን። ማንቸስተር ዩናይትድን በተመለከተ ግን እንደውም ዘ አትሌቲክ ላይ አንድ ዛሬ የወጣው አንዱን ርዕስ በነግርሽ ለምሳሌ ምን ይላል መሰለሽ? ማንቸስተር ዩናይትድ እስካሁን ያስፈረማቸው፣ ይሄ ዝውውር ሊያልቅ እንደሚችል በማመን የተጻፈ article ይመስለኛል፣ የማንቸስተር ዩናይትድን ጉዳይ ማለት ነው። እና ምን ይላል? ማንቸስተር ዩናይትድ ቤንጃሚን ሼሽኮን አስፈርሞ ሌሎች ተጫዋቾች ዝውውርን እየተከታተለ ያለው ከየት አምጥቶ ነው ምናምን አይነት ነገር ነው። እንዴት ይችላል? እውነት ይችላል ወይ? ተረድተሸዋል?
ገብቶኛል።
የሚለው ምንድን ነው? How Manchester United can afford to spend big on Benjamin Sesko and explore more signings። ተጨማሪ ዝውውሮች፣ ይህንንም አውጥቶ እንደገና ተጨማሪ ዝውውሮች፣ በረኛ ነው ያስባል። መሀል ላይ ደግሞ ያስባል እና እንዴት ሊያደርገው ነው ነገሩን ብለው ትንታኔ ነገር ሰርተዋል። ሌላ ቀን ልናነሳው እንችላለን። ግን ለጊዜው ይሄ የድል ወቅት ይመስላል ለማንቸስተር ዩናይትድ ደጋፊዎች። ቤንጃሚን ሼሽኮን በተለይ ማንቸስተር ዩናይትድ ቤት ትልቅ ለውጥ ያመጣል ብለው ለሚገምቱ የማንቸስተር ዩናይትድ ደጋፊዎች ትልቅ ትልቅ ዜና ነው ለማለት ነው። የመጨረሻ ጥያቄ ለአንቺም ለአድማጮችም፣ እኔንም ከጋበዝሽኝ ሀሳብ ልሰጥበት እችላለሁ። ለቤንጃሚን ሼሽኮ ራሱ ማንቸስተር ዩናይትድን መርጧል ተባለ። ለቤንጃሚን ሼሽኮ ግን ማን ይሻለዋል? ቤን ፎስተር ያለውን ነግሬሻለሁ። የድሮ በረኛ፣ እኔ እሱም ብሆን ማንቸስተር ዩናይትድን ነው የምቀላቀለው ብሏል። ኒውካስል ከሄደ በአሌክሳንድር አይዛክ ጫማ ውስጥ አድርገው ነው ሰዎች የሚገመግሙት። ያን ሸጠን ይሄንን እንግዛ ምናምን ሊሉት ነው። ያ ጫና አለ። እሱ የእሱ angle ነው ቤን ፎስተር angle።
ልክ ነው።
ማንቸስተር ዩናይትድ ቤት ጋር ግን 9 ቁጥር ቦታ ላይ ችግር ነው ያለው። ይሄ ልጅ ደግሞ ከ23 ዓመት በታች በሆኑ ተጫዋቾች በጣም የሚገራርሙ ትልልቅ የምትያቸው ተጫዋቾች ሁሉ ከሱ ያነሱ ናቸው። በጣም ትልልቅ የምትያቸው ተጫዋቾች በሙሉ ነው የምልሽ። ዝውውሩ ሲያልቅ አሪፍ ትንታኔ እንሰራለን በዚህ ላይ። ግን እንደው ለማስቀመጥ ያህል ይጠቀስ ካልን ግን በጣም አሪፍ አሪፍ የሚባሉ ተጫዋቾች በዚህ እድሜ በታች category በመነበሩበት ጊዜ የሚያስቆጥሯቸው የጎሎች ብዛት አነስተኛ ሆነው ነው የሚጠቀሱት ለማለት ነው። ለምሳሌ የራስመስ ሆይሉንድንና እሱን ለማነጻጸር ጥረት እናደርጋለን። ግን ሼሽኮ በአውሮፓ top scorer ነው under 23 ላይ ማለት ነው። እሱ 39 ጎል አግብቷል። እንግዲህ ስማቸውን ያዥ፦ ጁድ ቤሊንግሃም፣ ፍሎሪያን ቨርትስ፣ ሙሲየላ፣ ብራድሊ ባርኮላ፣ ራስመስ ሆይሉንድ እንደዚሁም ደግሞ ማክሲሚላን ቢየር የሚባሉ ተጫዋቾች ናቸው። እነዚህ ትልልቅ ስሞች ናቸው። ከእነሱ ሁሉ በ under 23 ብዙ ጎል ያገባው ቤንጃሚን ሼሽኮ ነው። እሱ ነው የማንቸስተር ዩናይትድ ሊሆን ጫፍ ላይ ጉዳዩ የደረሰው። እና ልክ አደረገ ትያለሽ ወይስ እኔ ብሆን ኒውካስልን ነበረ መቀላቀል የነበረብኝ ትያለሽ?
አይ፣ እሱ እኮ በቃ በግልጽ አስቀመጠው እኮ ይሄ እኔ እኮ በቃ እኔ ምን ወስንለታለሁ እኔ።
አንቺ ብትሆኝ እኮ ሀሳብ እኮ ነው አሁን ትወሰኝለት፣ በቃ ሳምሪ ያለችው ልስማ እያለ ምናምን እኮ ሀሳብ ነው።
አይደለም። ግን የሚገዛ ነው እሱ ያቀረበው ብዬ ነው እኔ ማምንበትን ነገር።
እቀበለዋለሁ በይኝ።
አዎ እኮ የሼሽኮን አሁን እቀበለዋለሁ። ምክንያቱም በማንቸስተር ዩናይትድን መቀላቀል ምርጫው እንደሆነ አሳውቋል። ደግሞ ምርጫ ስንል ዝም ብሎ አይደለም። ሌላ ሌላ ጥቅም፣ የተሻለ የበለጠ ጥቅም ሊሰጠው የሚችል ኒውካስል ዩናይትድ የተባለ ክለብም እያለና ያንን እያወቀ ነው። ስለዚህ እኔ በቃ ሙሉ በሙሉ ነው የምቀበለው እሱ የወሰነውን ውሳኔ። ይሄ ነው ደግሞ ልጁንም ውጤታማ ያደርገዋል ብዬ የማስበው። ፍላጎቱን መከተሉ፣ እንደገና ለማንቸስተር ዩናይትድ መጫወት ማለት ምን አይነት ስሜት እንደሚሰጠው ከተረዳ ለዛ ማሊያ በጣም በቃ የመዋደቅ ነገርም አብሮ ይኖራል ብዬ ነው ማስበው።
ስካይ ስፖርትስም ለአንባቢዎቹ ይህንን ጥያቄ ጠይቆ ነበረ። ለቤንጃሚን ሼሽኮ ማንቸስተር ዩናይትድ ወይስ ኒውካስል ዩናይትድ ብሎ ጠይቆ ነበረ እና 70 ለ30 ነው የተገኘው ድምፅ። 70 የሚሆኑ አንባቢዎች ማን ዩናይትድን መቀላቀሉ የበለጠ ይጠቅመዋል የሚል ነገር አንስተዋል። በአንድ የ2025/26 situation የ5 ዓመት ኮንትራትህን መገምገም የለብህም ነው አብዛኛዎቹ ሰዎች ያነሱት። ለምሳሌ ለኒውካስል ዩናይትድ 5 ዓመት ሊፈርም ይችላል። ለማንቸስተር ዩናይትድም 5 ዓመት ሊፈርም ይችላል። ስለዚህ በ5 ዓመት የሚኖርህን ቆይታ ይቺ የ2025/26 የውድድር ዓመት ብቻዋን አትወስነው። አሁን ኒውካስል ቻምፒዮንስ ሊግ አለ። አሁን ማንቸስተር ዩናይትድ ቻምፒዮንስ ሊግ የለም። ግን are we quite sure 2026/27 ነገሩ እንደዚህ ነው የሚቀጥለው? የኒውካስል መኖር ይቀጥላል። የማንቸስተር ዩናይትድ አለመኖር ይቀጥላል። የ5 ዓመቱን ጥቅል የ glory time ካሰብሽው ማጋራ ነው ሊሆን የሚችለው? ማን ዩናይትድ ጋራ ወይስ ኒውካስል? እንደዚህ ነው የሚታሰበው እንጂ በአንድ ነጠላ የውድድር ዓመት ቻምፒዮንስ ሊግ እሱ ይሰጣል፣ ይሄ እኮ ቻምፒዮንስ ሊግ የለውም። አንድ የሰቶሽ 4 ዓመት ቢደርቅስ? ይሄ ደግሞ አንድ ያቶ 4 ዓመቱን ቢያዘንበውስ? ከድል ጋር ከክብር ጋር ቢሆንስ? You never know። ስትገመግሚ እንደዛ ነው የሚገመገመው ያሉ ሀሳብ ሲሰጡ ነበር። እኔ ያው እሱ ከመምረጡም በፊት መርጬለት ነበረ
አንተ
እና የጀርመን እነሱም እሱን ሰምቶ ነው ምናምን ይላሉ።
ሰምተውኛል ትላለህ አንተም።
ይላሉ። ስለ ራስ ማውራት አልወድም እና የአድማጮችን ሀሳብ ብናውቀው ግን ደስ Is he making the right decision?
እኔም ደስ ይለኛል። አዎ፣ በዚህ ላይ
ትክክል ነው የወሰነው ውሳኔ ትላላችሁ። የብሽሽቁን ትታችሁት የእውነቱ
አዎ፣ ከምክንያት ጋራ የቀረቡት ምክንያቶች የሚያሳምኑ ናቸው ወይ?
ከምክንያት ጋራ ቢሆን
የሚለውንም አብሮ ማየትና የራስም ደግሞ የተለየ አተያይ ካለ ያንንም ማካተት ይቻላል። ግን
ከዛ ውጪ ዝውውሩ በፍጥነት ካለቀ August 17 ማንቸስተር ዩናይትድ እና አርሰናል ኦልድ ትራፎርድ ላይ ጨዋታ አላቸው። ይህ ማለት በ almost በሚቀጥለው ሳምንት ማለት ነው። ስለዚህ ሁለቱ ጨዋታቸውን እሁድ ቀን በሚያደርጉበት ጊዜ አርሰናል ዮኮሬሽና ሼሽኮ ማን ይሻለኛል እያለ ነበረ። በኋላ ነው ወደ ዮኬሬሽ አዘንብሎ የዮኮሬሽን ዝውውር የጨረሰው። አርሰናል ዮኮሬሽን ሲያስፈርም ማንቸስተር ዩናይትድ ደግሞ ቤንጃሚን ሼሽኮን የሚያገኝ ከሆነ ይሄ ትልቅ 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 ነገር ነው የሚሆነው።
ሙሉ የውድድር ዓመቱን እንጂ በጣም የተለየ ነገር ስናይ የምናሳልፍ ይመስለኛል። Specially አጥቂዎች ላይ በተመለከተ አሁን በየክለቦቹ ጎል የሚያገቡ ተጫዋቾችን ከማስፈረም ጋር በተያያዘ የተወሰነ ውሳኔ አዎ በጣም ጠንካራ ነው። ስለዚህ ይሄ ትልቅ ፉክክር ደግሞ የሚታይበት የውድድር ዓመት ነው። በራሳቸው አጥቂዎቹ ብዙ ጎል አግብተው የውድድር ዓመቱን ለማጠናቀቅም የሚያደርጉት ፉክክር ቀላል ይሆናል ብለን አናስብ።
አሁን ሰው ይሄን ትቶ ይሄን ያስፈርማል ሲባል ልትሰሚ ትችያለሽ።
ሊሆን ይችላል። እሱማ
ማንቸስተር ዩናይትድም ዮኮሬሽን ይፈልግ ነበረ፣ ግን ያገኘው ሼሽኮን ነው። አርሰናልም ይፈልግ የነበረው አንዱ ቤንጃሚን ሼሽኮን ነው፣ ግን የጨረሰው ከዮኮሬሽ ጋር ነው። ስለዚህ የአንዱ ስኬት የሌላውን ዝውውር መውቀሻም ጭምር ሊሆን ይችላል። At a time ሁሉም ካልተሳካላቸው እንጂ ሁጎ ኢኪቴኬ ሊቨርፑል ገብቷል። ሃላንድ ማንሲቲ አለ። ቤንጃሚን ሼሽኮ የዩናይትድ ሊሆን ነው። ዮኬሬሽ አርሰናል ቤት አለ። ጃኦ ፔድሮ፣ ሊያም ዴላፕ ቼልሲ ቤት አሉ። አስበሽዋል። በቃ የ front line ኑ ላይ ትክክለኛ አጥቂ ያለበት ቡድን ብዙ ነው እና ቀላል ትርጉም የምንሰጠው አይደለም ለማለት ነው። እና የማንቸስተር ዩናይትድ ደጋፊዎች የድል ጊዜ የመጣ ይመስላል እና ተዘጋጁ። መረጃ ወጥቷል። በዚህ በቤንጃሚን ሼሽኮ ጉዳይ ላይ እንደዚህ አይነት መረጃዎችን ጠርቀም አድርገን በኋላም ላይ የምናገኛችሁ ነው የሚሆነው። ለአሁን ግን ፋብሪዚዮ ሮማኖ፣ በዚህ የዝውውር ጉዳይ ላይ የሚታወቀው ግለሰብ ማለት ነው፣ ማንቸስተር ዩናይትድ ሙሉ በሙሉ ከቤንጃሚን ሼሽኮ ጋር ስምምነት ላይ ደርሷል አለ፣ ከተጫዋቹ ጋራ። ስለዚህ በቤንጃሚን ሼሽኮና በማንቸስተር ዩናይትድ መካከል full agreement ወይም total agreement ተደርሷል ብሎ አሁን ይኸው አውጥተውታል። ይህንን ሲያነሳ ማንቸስተር ዩናይትድ reached total agreement with RB Leipzig striker ቤንጃሚን ሼሽኮ over personal terms። በቃ ይሄ ደሞዝ፣ ውል ምናምን በሚባለው ጉዳይ ላይ ሁለቱ
የግል ስምምነት
ሙሉ በሙሉ ተስማምተዋል አለ። ከዛ በተጨማሪ ግን ማንቸስተር ዩናይትድ የ22 ዓመቱን ስሎቬኒያዊ international እስከ 2030 ሰኔ ወር ድረስ የራሱ ሊያደርገው ነው። 2030 ድረስ። አዎ፣ ክለብ ለክለብ የሚደረገው ንግግር ግን አሁንም እንደቀጠለ ነው ይላል እና ሼሽኮም ቢሆን ማንቸስተር ዩናይትድን ለመቀላቀል ነበረ ምርጫው። ይሄም ደግሞ አሁን የሁለቱ ስምምነት የበለጠ አሳክቶታል የሚል ነገር ያነሳና ማንቸስተር ዩናይትድን በተመለከተ የሚያሳየውን አይነት ስሜት ለሌላኛው ክለብ እያሳየ አይደለም ይላል የፋብሪዚዮ ሮማኖ።
ሌላኛው ክለብ ያው ኒውካስትል ዩናይትድ ነው።
እያሳየ አይደለም፣ ምንም እንኳን እነሱም ትልቅ ጥያቄን ይዘው የቀረቡ ቢሆንም የሚል መረጃን ይዞ ወጥቷል። ስለዚህ ይሄንን ትዊትም አድርጎታል። ስለዚህ ያንን በእርግጠኝነት አሁን መናገር ይቻላል ነው። እና ይሄ ከተነሳ እንግዲህ አሁን እቺ ብቻ ናት የወጣችው፣ ሰበር ብለሽ ልትናገሩ ትችላለሽ። ምን ያህል ነገሩ
እያደገ ደግሞ ቶሎ ቶሎ አሁን እኛ እንኳን እዚህ ከመጣን እንኳን ስቱዲዮ ሁለት ሶስቴ አዳዲስ ነገሮች ተሰሙበት።
በጣም ቶሎ ቶሎ ነው የሚሄደው። ስለዚህ የበኋላም አዲስ ነገር በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ የምታገኙት ይሆናል ማለት ነው። ግን አሁን በ total agreement በቤንጃሚን ሼሽኮና በማንቸስተር ዩናይትድ መካከል መደረሱን ፋብሪዚዮ ሮማኖ ከ2 ደቂቃ በፊት ነግሯችኋል ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም በሌሎች አዳዲስ እና ሰበር መረጃዎች እንነግራችኋለን የቻልነውን ያህል ቶሎ ቶሎ ማለት ነው። ለዚህ ነው እየተገናኘን አሪፍ ጊዜን አብረን እናሳልፍ የምንለው። ኢትዮጵያ ለዘለዓለም ትኖር።
It's on